በቃ ሙሉ ፕሮግራሙን አውርተሽዋል። አይ በቃ እንዝጋ እንዲ።
እና እንዝጋ። ወሬኛ ነኝ በስመ አብ።
በጣም እኔም እኮ እስክጨርስ እየጠበቅኩ ነበር። ከዛ አልጨርስልኝ እኔም ዝም ብዬ አንዴ ከጀመርሽ
ወይኔ እኔ አሁን ከእንትኑ በኋላ interview ሰጥቼ ወጥቼ ቪዲዮን ሳየው በስላሴ ኧረ ጽጌ ገብርኤል እንደዛ ነው የምለው።
ምን ሆኜ ነው?
ይገርመኛል ብቻ።
ያው ስለ የት ነው? ስለ ፍቅር ህይወት ነው።
ስለ ፍቅር ህይወት እና ስላሳለፍኳቸው ስለ ቤተሰቦች።
የትምህርት ቤት ፍቅር። የአንቺ እኮ በአጭር ጊዜ ነው እውነት ለመናገር። Obviously አሁን ብንናገር ዳርዳሩ ስንናገርም አንዱ ሆኖ ያውቁታል ማለት ራሷን ታውቀዋለች ብዬ ነው የማስበው። ግን እኔ እኮ ለፍቅር ቸኮልኩ አራተኛ ክፍል ላይ
አራተኛ ክፍል አርፈህ ትምህርትን አትማርም?
እኮ።
የምን ፍቅር ነው?
እኔ በጣም ቀይ ሴት በጣም ነው የምወደው። በቃ ቀይ ሴት ካየሁ በጣም ነው የምወደው። በቃ ቀይ ሴት ቀይ
አልቀለሁም።
አዎ ቀይ ነው ያልኩት እኔ።
እስቲ ሙከራ አደርጋለሁ።
እስቲ ወይ እንደ ማይክል ጃክሰን ትያለሽ አልገልብጭ።
አትገልጭ።
ብቻ ቀይ ሴት በጣም ነው የምወደው እና እሷ ደግሞ በጣም ቀይ ነበረች ምናምን። እንደ አጋጣሚ ሆኖ ክፍላችን አንድ ነው። ከአራት ጀምሮ እስከ ስምንተኛ ክፍል ድረስ አንድ ላይ ነው የምንማረው። እና እኔ በፊት ላይ ዝምተኛ ልጅ ነኝ እውነት ለመናገር። አሁንም አላውቅም። አሁን ላይ እንደውም ትንሽ እናገራለሁ በጣም።
እያወራህ ነው።
አሁን አወራለሁ አይደል? በፊት በጣም ጸባይኛ ነበርኩ ምናምን ጓደኞቼ ናቸው የሚሉኝ። ከዛ በኋላ ምንም ነገር ስንጨፍር ትምህርት ቤት ውስጥ mini media ሰራ ነበርና mini media ላይ ስጨፍር ምናምን ከእሷ ጋር ነው የምጨፍረው። Of course ይሄንን ፍንጭ ከሰጠኋት እንኳን እሷ ጓደኞቿም ያውቁታል። እና እስከ ስምንተኛ ክፍል አብረን ተማርን ምናምን። እሷ እስክትወጣ እኔ ወደ ቤት አልሄድም። በር ላይ ከጓደኞቼ ቆይ እስኪ ቆይ ቆይ ቆይ፣ እሷ ከፊት እኔ ከኋላ እንከተላለን ምናምን። ከዛ ዘጠነኛ ክፍል ላይ እኔ በጣም ዝም ብዬ የማወራውም ስለእሷ ስለነበረ ጓደኛዬ ደብዳቤ ጽፎ ሰጣት። እኔ ስለ ደብዳቤው አላውቅም። አስቢው ስለ ደብዳቤው ሳታውቂ ለምንድነው እንደዚህ የጻፍክልኝ እኔ ምናምን ምናምን ብላ ተናገረችኝ። ደንግጫለሁ። ምንድነው የጻፍኩት ምናምን። ከዛ በቃ already እሷ ሌላ life እንዳላት አወቅኩኝ። ከዛ ያው ህይወት ይቀጥላል። መጣሁ መጣሁ መጣሁ። አሁን ላይ ግን አሁን ላይ ማለት ከትንሽ ጊዜ በፊት ካናዳ የምትኖር ጓደኛ ነበረችኝ። 2 አመት ከምናምን አንድ አመት ከምናምን አብረን ነበርን። ከዛ 2 አመት ከምናምን በመሃል ክፍተት ተፈጥሮ ነበረ። እስኪ እንግዲህ ነገሮች ይስተካከላሉ ብዬ I hope ተስፋ አደርጋለሁኝ። ወደፊት የሚመጣውን አብረን እናያለን። አሁን ላይ ባለሁበት ሁኔታ እንደዚህ እንደዚህ ብዬ መናገር አልችልም፣ ግን ወደፊት የሚፈጠረውን አብረን እናያለን።
በቃ ተውከው ነው
የዘጠነኛ ክፍሏ ተማሪዋን ተውኳት።
ታውኳት፣
ከዛ በኋላ ግን ያው ህይወት ይቀጥላል።
ህይወት ይቀጥላል።
እንግዲህ የምትፈቀር ልጅ አለች።
Wow wow፣
ያ የምትፈቀር ልጅ አለች።
የምትፈቀድ ልጅ አለች።
አዎ በጣም
ስንት ናቸው ግን የምታፈቅራቸው? የብዙ ሴቶችን ህይወት እንዳበላሸ ሰምቻለሁ።
ማፈቅረው በዛብሽ። አይ እኔ እንደዛ አይደለሁም።
ያው
Okay እሺ። እና
እና ያው
ያው የምትፈቀር ልጅ አለች ብለን እንያዘው። የምትፈቀር ልጅ አለች።
ጥሩ ነው እና
እንግዲህ እስቲ ሌላ ሰው ይግባ የራሱን ማትፈቀድ ልጅ ማለት ነው። ሌላ ሰው ለማስገባት እንኳን የምከለክል የምትፈቀድ ልጅ አለች እና እንደዛ ብለን እንዝጋው።
ደስ ይላል በጣም።
ተመችቶሻል?
አይ ተመችቶኛል። እኔ ደስ ይላል።
እሺ አንቺ ካስደሰተሽ እሺ።
እሺ እና
እና ምን
ምን ለማለት ፈልገህ ነው አንተ?
እኔ አንቺ ምን ለማለት ፈልገሽ ነው?
አይ የምትፈቀድ ልጅ አለች፣ ቀይ ሴት
የቅላት አድናቂ ስለሆንኩ ቀይ ሴት በጣም ነው የምወደው።
ይመችክ ይመችክ።
እሺ እና የምትፈቀሪ ልጅ አሁን ትፈቀሪያለሽ፣ ወደፊትም ትፈቀሪያለሽ። እሺ
ዳንኤል በጣም ጥሩ በጣም ጥሩ። እኔ አሁን ልክ እኔ እናንተ ስንገናኝ ምንድን ነው feel ያደረግከው? ተረዳኝ። ልክ አሁን እኔ አንተ ጋር መጣሁ፣ አንተ እኔ ጋር መጥተህ collab አድርገን እየሰራን በመሀል ግን ምንም አይ feeling አልነበረህም? ያው እኔን ታውቀዋለህ፣ እኔ እንዳንተ እንደማይሰማ አንተ ለእኔ የተሰማ ስሜት የለም?
ያንቺ ግልጽ ነዋ። ከስራና ከእህት ከወንድምነት ውጪ የተሰማኝ ስሜት የለም ጽጌ።
አዎ
የእውነት እንደ እህት፣ እንደ ጓደኛ፣ እንደ አብሮ አደግ እንጂ የፍቅር ስሜት ተሰምቶኝ አያውቅም።
በጣም ጥሩ፣ ግልጽ ለማድረግ ነው።
አሁን ግልጽ ሆነልሽ? ያንቺ ያው ብዙ ሚዲያዎች ላይ ግልጽ ስላረግሻቸው ደግሜ አልጠይቅሽም።
ብዙ ሚዲያ ላይ የገለጽኩት ያው
በቃ ተግባብተናል።
በቃ እና የኔ ዳኒ
ልክ ነሽ ጽግዬ። ወይ እኔ ጽጌ
የኔ ዳኒ፣ አዎ በቃ የኔ ዳኒ።
ወይ የኔ ጽጌ ሻይ በቃሽ የኔ ጽጌ። እሺ የኔ ጽጌ፣
እና ሌላ ምንም የምታስተላልፈው ነገር አለ?
ያው የኔ ጽጌ ማለት
እንደ ወንድም ነው የማይሽ።
አይ አይደለም፣ እንደዛ አይደለም። በነገራችን ላይ አንድ ነገር አስቤ ነበረ ላንቺ ማለት ነው። ረጅም ጊዜ ሳስበው ነበረ። ይሄንንም ቀን ጠብቀዋለሁኝ እና እንደዚህ ትልቅ ሚዲያ እፈልግ ነበረ። ትልቅ ሚዲያ ለመናገር ማለት ነው። ምክንያቱም ምን እንደምትወጂ አውቃለሁኝ እና እንዴት እንደምነግርሽ አላውቅም፣ እየፈራሁ ነው።
ዳኒ አተውንብሽ
እሺ እና አንድ ስጦታ አለኝ ላንቺ። ያው እንዳልኩት ትልቅ ሚዲያ እጠብቅ ነበረ። ያለኝን ነገር፣ ያለኝን ክብር፣ ላንቺ ያለኝን ክብር፣ ምን ያህል እንደምወድሽ፣ ምን ያህል እንደማከብርሽ ማሳየት ስለምፈልግ ማለት ነው። እና በጣም ከማከብራችሁ ቦታ ከምሰጣችሁ ሰዎች መካከል አንዱ አንቺ ነሽ። So ቦታ መስጠቴን ማክበሬን ማሳየት እፈልጋለሁ እና አትቸኩይ። ላንቺ አይደል እንዴ ያዝኩት ለምን ትቸኩያለሽ?
ድንግል ማርያምዬ ቀለበት እኔ ፍቅረኛ አለኝ ዳኒ።
እኔ ባንቸኩል አንዳንድ ጊዜ ብናዳምጥ ጽጌዬ ባንቸኩል መልካም ነው።
ዝም በል። እኔ ፍቅረኛ አለኝ ዳኒ፣ ይሄን መቀበል ይከብደኛል።
እሺ እባክሽን ጽጌ፣ ረጅም ጊዜ ነው ይሄን ቀን ስጠብቅ የነበረው በጉጉት እና
ዳኒ በእውነት ዳኒ prank ነው በለኝ።
No, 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 prank ማ አላረግም። ይሄን የመሰለ ሚዲያ ስጠብቀው የነበረው እንትን ላይ መቼ prank አላረግሽም፣ ግን ቀለበት አይደለም።
Prank ነው እና ለምን በቀለበት እቃ ሆነ ነው
ያው እንትን ምንድነው ዝብርቅርቅ ያለ message ለመፍጠር በሚለው ነው።
ስሜት እንደ በስመ አንተ ግን ጭንቅላት ምንድን ነው
እና ማርያም በጣም ስለምትወጃት በማርያም ስም ያሰራሁልሽ ሀብል አለ። ስለዚህ እሱን ዛሬ አደርግልሻለሁ ማለት ነው።
ታድዬ? በስመ አብ።
ያው በጣም ነው የምንወዳት።
አዎ
ቅድም እንዳልሽው ዮሐንስ ማርያም ብዙ ነገሮቻችንን አሳልፈናል እና በማርያም የተሰራ ሀብል ባደርግልሽ ደግሞ ይሄ ነገር እንዳይወድቅ።
እኔ ልምጣልህ።
ሀብል ለማድረግ የበላሁት ጽጌ። እሺ እስቲ
ወይኔ thank you በጣም
አሪፍ ነው። ወደድሽው?
በጣም።
ማርያም ይላልና just ለማርያም ያለንን ክብር ምን ያህል እንደምንወዳት፣ አንቺ ምን ያህል እንደምትወጃት ስለማውቅ ለእኔ ውድ ስጦታ ብዬ የማስበው ነገር ነው። ፈጣሪ ትልቅ ስጦታ ሰጥቶናል፣ እሷን ሰጥቶናል እናት አድርጎ። ስለዚህ ደግሞ እሷን ደግሞ ሁሌ እንድታስቢያትም እንድታያትም ብዬ ነው ይሄን ሀብል የገዛሁልሽ።
አንተ አላዘጋጀውም ግን እኔ ምንም አላዘጋጀውም።
አንቺ ምንም አላዘጋጀሽ? መልሽልኝ፣ መልሽልኝ በቃ።
አመሰግናለሁ በጣም። እኔ በቃ የእሷን ስም መጥራት ይሄ ነው በቃ እምባዬ፣ ትናንቴ፣ ቁስሌ፣ እናትነቷ፣ ቤተሰብና እኔ በቃ አልችልም ነው የምልክና ባወራ አልጠግብም።
እንዴት አውርተን እንጠግባለን? የተደረገልን ብዙ ነው።
በጣም አንዳንዴ ሰው ነህ እና ሲደረግልህ ነው የምታመሰግነው። አፍራለሁ በዛ ስለተፈጠርኩና እሷን ስላወኳት ብቻ አመስግኛት አላውቅም። ግን እኔ አመሰግናለሁ ብቻ ማለት ከብደኛል። በጣም ነው የምወዳት ታውቃለህ። በጣም በህይወት ዙሪያ ነው ምልክ። ለምሳሌ ስለ እናቴ አንዳንድ ሰው ስለ እናቱ ሲያወራ ያለቅሳል፣ ስለ ቤተሰቡ ሲያወራ ያለቅሳል። እኔም ደግሞ እሷ ለእኔ እንደዛ ናት፣ ቤተሰቤ ናት። ተናግሬዋለሁ ከዚህ በፊት
Of course.
እንዳታለቅሽ ስለተባልኩ ሚዲያ ላይ ማልቀስ አልፈልግም። ግን አመሰግናለሁ በጣም መቼም አላውልቀውም ትላለህ። በጣም ነው የምወዳት፣ በጣም ነው የምወዳት እና እኔ ኦርቶዶክስ ስለሆንኩኝ ራሱ ክብር ይሰማኛል፣ በጣም ክብር ይሰማኛል።
ማርያም
እና እመብርሃን በምን ቃል እንደምገልጻት አላውቅም።
እኔ በጣም ብዙ ጊዜ እንዳልኩ ትዝ የሚለኝ አንድ ጊዜ ተንበርክኬ እግዚአብሔር ይስጥሽ
በጣም
አይባልም። በጣም ብዙ ሰው ሰምቶት እንዴት እንደሳቀብኝ ማለት ነው። አይባልም ግን ሁሉም ነገር ከፈጣሪ ነው የሚሰጠው። ግራ ገባኝ ምን እንደምላት አይባልም አይባልም እኮ ግን ግራ ገባኝ በቃ ምን ማለት እንዳለብኝ በቃ እግዚአብሔር ይስጥሽ አልኳት ማለት ነው። እና ዳንዬ ምን እንደምወድ ምን እንደምፈልግ ታውቃለህ። እሷ ደግሞ ለእኔ የህይወቴ መሰረት ናት። የትም ባወራው በ confidence ነው የማወራው። የትም ባወራው አንገት የምደፋበትም ነገር አይደለም። ክብሬ ናት በጣም እና እግዚአብሔር ይመስገን በጣም።
እኔም እሱን ስለማውቅ በጣም ቅድም እንዳልኩት ነው፣ በምድር ላይ ብዙ ስጦታዎች ተሰጥተውናል። እግዚአብሔር ግን እሷን እናት አድርጎ ስለሰጠን በጣም እድለኞች ነን። በጣም መሸሸጊያችንም ስለሆነች ማለት ነው። ብዙ ነገሮቻችንን እንደብቃለን፣ ብዙ ነገሮቻችንን እንነግራታለን፣ ብዙ ነገሮቻችንን ታስተካክልናለች እና ለዛ ነው የማርያምን ስዕል የሰጠሁሽ እና
ገልብጠን ነው ያደረግነውና ያስተካክል።
okay አስተካክል።
Anyways አመሰግናለሁ በጣም። ከምንም በላይ ምንድን ነው መሰለክ በህይወት ለመኖር የሚያስፈልገው ይሄ ደስታ፣ ሀብት፣ ገንዘብ አይደለም፣ ሰው አይደለም፣ ጤና፣ እድሜ ዋናው ማለት ነው። እና ጤናና እድሜ ይስጥልኝ ዳንዬ፣ እንዳከበርከኝ በሁሉም ቦታ ባለህበት ቦታ ክበር። እውነት ሰው የምታከብር ሰው ነህ። እኔ ምናልባት በአንተ ቦታ ማለት ነው ሌላ ሰው ሆኖ ቢሆን ምናልባት ላያሰሩኝ ይችሉ ነበረ። ግን እኔ እንዳልኩ ስልክ ባልነበረኝ time ነበር የደገፍከኝ። ሳናስበውም ብንደርስም እዚህ የደረስኩት ያው በአንተ ነው። ታጠነክረኛለክ። ለመልካም አስተያየቶች፣ ለመልካም ጎንክ፣ ለመልካም አስተያየቶች፣ ለመልካም ጎንክ እግዚአብሔር ይስጥህ፣ እድሜና ጤና ይስጥህ። አመሰግናለሁ፣ በጣም አመሰግናለሁ።
ያው of course ሁለታችንም እንደዛው ነን። የአንዳችን ጥንካሬ ነው አንዳችንን ያጠነከረን እና እኔም እዚህ ጋር ለመድረሴ የአንቺ አስተዋጽኦ በጣም ብዙ ነው እና እዚህ ግባ ነው የምለው አይደለም። በጣም እህቶች አሉኝ። ከእህቶቼ መሀል ደግሞ የሆነ ድንቅ እህት ደግሞ ተሰጥቶኛል አንቺን እና በጣም ነው ፈጣሪ የማመሰግነው ከአንቺ ጋር ስለሰራው። ያው ገና ብዙ ነገሮችን እንሰራለን እና በጣም እድለኛ ነኝ። ላደረግሻቸው እዚህ ጋር ለመድረሴም በውጣ ውረዶቼ ስላገዝሽኝ፣ ብዙ ነገሮችን challenge ኦችን አብረሽኝ ስለነበር፣ ምክንያቱም ታውቂያለሽ በህይወታችን ብዙ ሰዎች መጥተው ቀርተዋል። ከኋላችን ብዙ ሰዎችን እየተውን ነው እዚህ ጋር የደረስነው። ብዙዎች ነበር፣ በጣም ብዙ ነበር ጓደኛሞች የነበርነው፣ እንሰራም የነበርነው በጣም ብዙዎች ነን እና ሁሉ ነገር እየተው እየቀሩ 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 ዛሬ እዚህ ላይ ደርሰናል እና እዚህን ያህል ያክል ደረጃ ድረስ አብረሽኝ ስለነበርሽ በጣም ነው የማመሰግነው።
ተው በእናትህ አታሳፍረኝ።
ትልቅ ትልቅ ክብር አለኝ።
እንደዚህ በውጭ ምናምን እንደዚህ አንባባልም። ሁሌ መድረክ ስናገኝ ነው እንደዚህ የምንባባለው።
ያ
ጽጌ thank you ምናምን። የሆነ ጊዜ 200,000 ገብተን
በውጪ አታሽቃብጥ አታሽቃብጪ ነው የምንባባል።
አታሽቃብጪ ጽጌ። አዎ ትልቅ መድረክ ግን ሲኖር ለዛ ሰው ክብር መስጠት ይገባልና ሰውን በጣም ነው የምታከብረው፣ appreciate የምታደርገው ምናምን ጥሩ ጎንህ ነው።
ልክ ነሽ።
ጥሩ ጎንህን ብቻ ይዘህ ነው መቀጠል ያለብህ። ሰውን መርዳቱን፣ ሰውን ማገዙ፣ ይሄ ሁልጊዜ ቅን መሆኑ፣ ወደ ቀኝ ብቻ ማየቱ አንተን ከፍ ያደርግሃል። ማንንም መናቅ አያስፈልግም ነው የምልህ። ብዙ ሰዎች ሰው ይንቃሉ፣ ስለሚያጋጥመኝ ነው። ትልቅ ቦታ እንኳን ባይደርሱ ትንንሽ ቦታ ያሉ ሰዎች ሰው ይንቃሉ። ግን ይሄ በጣም ትክክል ያልሆነ ነገር፣ በተለይ ሰው የሚንቅ ሰው ማንም ይሁን ዳኒ፣ ሊስትሮ የሚሰራ የሚሆን የኔ ቢጤ የሚሆን ከፍተኛ ደረጃ ላይ ደረሰም ይሁን ሁሉም ሰው በእኩል ዓይን የምታይበት መንገድ ደስ ይለኛል። ያንንም ነው የተማርኩት ብዬ ነው የማስበው። እና ሰው የሚያከብር ሰው በጣም ነው በቃ እድሜያቸውን ከፍ ያድርግልን። እውነት እኛን አክብረው ብዙ ቦታ ባልነበረን time ብዙ የደገፉን ሰዎች አሉ። ለምሳሌ ወንደሰን፣ በጣም ወንደሰን አሁን አይዟችሁ፣ ጎብዙ፣ ጠንክሩ፣ አይዟችሁ አይዟችሁ ይለናል።
ወንዴ በጣም በጣም
ባልተመቻቸበት ሁኔታ ላይ ሆኖ ነገሮችን አስተካክሎልናል።
ልክ ነሽ።
ግን ዛሬ ላይ እናመሰግነዋለን። አሁንም እድሜ ጤና ይስጠው፣ ይባርከው፣ በልጆቹ ትዳሩ ይባረክለት። እውነት በጣም ደስ የሚል ቆይ።
በጣም ብዙ ነገሮች በተዘጉብን ሰዓት ከጎናችን ነበረ።
አዎ
Appreciate ያደርገናል። ምን ሆናችሁ ነው በአሁኑ ቀነሳችሁ? ምንድነው? በአሁኑ ደግሞ ጥሩ ሰርታችኋል።
ያ ራሱ ለእኛ ትልቅ የቤት ስራ ነው የሚሆንብን። በቀጣይ ስንት እንስራ፣ ምን ያህል መስራት አለብን፣ ምን ይዘን እንምጣ የሚለውን ነገሮች ነው የምናየውና ወንዴ በዚሁ አጋጣሚ በሄድንበት ሚዲያ ነው እናመሰግነና አሁንም ድጋሚ እግዚአብሔር እድሜና ጤና ይስጠው፣ ረጅም ዓመት ይኑርልን።
እና ያው እስካሁን ማዘገን አልተመቸኝም እና እየዘገንክ ቆይ እንዳይረቀን አንተ ክብደቱ
ልታዘግኝ ነው እዚህ ድረስ የመጣው?
እንዲያው እየበላን እየተጫወትን አይሻልም? ዳንኤል በባዶ ደስ አይልም። ሻይ ይፈላለ።
ድጋሚ?
አዎ ምን ችግር አለው?
አይ እንዴ ኧረ እንክብካቤ የኔ ጽጌ እባክሽ ተይ፣ እባክሽ የኔ ጽጌ ችግር የለውም አትጨናነቂ።
ይሞቅልህ። ጸጌ ተንከባከብሽ። ኧረ የኔ ዳኒ እሺ የኔ ዳኒ፣ አሁን ምናልባት ተመልካቹ የሚያውቅ የሚፈልገው ነገር ስለ እናንተ prank እውነታው አንዳንዴ scripted እንደሆነ ያስባሉ ምናምንና ስለ አብዛኞቹ የእውነታ እንዲሁም ደግሞ ከ prank በስተጀርባ ያለው ነገር የምናሳልፋቸው ነገሮች አሉ። ለምሳሌ የቦታ ሊሆን ይችላል፣ ወይም ደግሞ በመሀል የተፈጠሩት ነገሮች ሊሆን ይችላል። ለምሳሌ የታሰርንበት ነገር እና እሱን አንተ እንድታብራራው ፈልጌ ነው። እስከ ልብላ እስከዛ
Prank በደንብ ዋጋ አስከፍሎናል። በጣም አጋጭቶንም ያውቃል። Prank አጣልቶ ለረጅም ጊዜ እናንቺ በ prank ምክንያት ተጣልተን እናውቃለን። ካልረሳሽ እንትን ነው ምንድን ነው በጣም ከሰሮች prank ዳኒ ይሄን prank ለምን ሰሩና በጣም የምትናደጂበት prank ምንድን ነው?
በደንብ። አዎ
አንቺ እኔ ካረኩሽ prank?
እኔ በጣም እኔ አንዳንዴ ከአንተ ጋር ያለኝ ግንኙነት ራሱ ለማቆም የምወስንበት ጊዜ አለ። ድንግልን ድንግልን፣ ምክንያቱም ለምሳሌ እኔ cast agent ያልሄድኩበት ጉድ የለኝም ታውቃለህ።
Okay
ገብርኤልን በጣም ብዙ ቦታ ሄዳለሁ ካለኝ ፍላጎት የተነሳ father ቤትም ስሪና የሆነ እድል ይመጣል ሲሉኝ ትንሽ ቀን father ቤት ገባሁኝ፣ ከዛ ወጣሁኝ ምናምን እና ያሉትን እድሎች መጠቀም እፈልጋለሁ እና እንደዚህ ይደወልልኛል ታውቃለህ። አትሳቅ፣ በድንግል አትሳቅ። ኮኮኮ ይኸውልህ ይደወልልኛል ታውቃለህ። ምን የተፈጠረ ማለት ለምሳሌ ተለጥፎ ተዋናይ እንፈልጋለን ከተባለ ፎቶ ተነስቶ ለእኔ ነው የሚላከው ታውቃለህ። ወክማ ውስጥ የሆነ cast ምናምን መጣ ከተባለ የኔ ስልክ ነው የሚላከው ምናምን እና ብዙ እድሎች ኖረው ግን እድሎቹ እንትን ክፍት አልነበሩም ለእኔ። ብዙ challenge አለው ነው የምልህ። ሴት ሆነ cast agent ኦች ጋር መግባት፣ ዳይሬክተሮች ጋር ብዙ ሚዲያ አውርቼው እንደው ሰለቸን ነው የሚሉት comment ላይ እና እንደዚህ አይነት ችግሮች አሉ። ግን እሱን ትተኸው cast ምናምን ተብሎ ተደወለልኝ። ነፍሴን አውቃለሁ እንዴ ድንግልን ነፍሴን አላውቅም። ከዚህ በፊት ብዙ ተጫውተውብኛል ሰዎች ስልክ ነይ cast እንፈልጋለን ምናምን ያዩኛል። ትንሽ ሆንሽብን ግን አንድ እንትን አለ እስቲ ማታ እናወራለን ምናምን ነገር ይላል። ያቺ mood አለች አይደል? እና እንደዛ ይሉኝና
ማታ እንትን እኮ ጨለማ ላይ ሲሆን በደንብ ትወናሽ ይታያል፣ አቅሙ ይታያል።
ትወያው
ገባሽ?
ውበትክ በነገር ላይ ማታ ነው የሚታየው።
ውበት ማታ ነው የሚታየው። Real ውበት እያንዳንዱ ነገር ነው። በነገራችን ወደ art ስትገቢ እያንዳንዱ ነገር መሞከር አለብሽ። እዚህ ሀገር ላይ በጣም ከባድ ነው።
በድንግል ኧረ ተው በስላሴ እኔ አሁን ኧረ ዳንኤል ደግሞ
አይ ማታ ይቀጥሩኛል ስትይኝ እኮ በጣም ከባድ ነው እኮ።
ማታ ይቀጥሩኛል እንዴ! ኧረ ተወኝማ ተወኝ። እሱን ተወው ነው ብዙ ቦታ አውርቼዋለሁ፣ ግን አይሰለቸኝም ማውራት።
አዎ
ምክንያቱም እንደዚህ አይነት ሚዲያ ስታገኝ ለሌላው ሰው ድምፅ መሆን ነው።
እውነቱ ያ
ተረዳኸኝ? እዛ ብዙ የታፈኑ አሉ፣ እዛ ብዙ መንገድ የተዘጋባቸው አሉ። የማለዳ ኮከቦችን በጣም still አያለሁ፣ በነገር ላይ still የማለዳ ኮከቦችን አያለሁ እና ፍፄ ማግኘት እፈልጋለሁ በዚህ አጋጣሚ።
አዎ በጣም ጎበዞች ናቸው። ፍፄ በጣም
ፍፄና ማሂ ያላቸው relation በነገር ላይ ቅድም እኔ እናንተ conversation ኣችን እንደዛ ይመስላል።
እንደዛ ነው። እና አንድ ላይ አግኝተናቸው አራታችን ሆነን በጣም ደስ የሚለው በዚህ አጋጣሚ።
ብናገኛቸው ደስ አይልም? ወይኔ መልእክታችንን አድርሱልን በዚህ አጋጣሚ ትላለህ።
እሺ
እና ብዙ ተጫውተውብኛል እንዳልኩ በቃ no ትላለህ አይደለ? የሆነ time ላይ አልፈልግም ትላለህ።
ለምን እንዴ?
ያንን ነገር አለማድረግህ ዋጋ ያስከፍልሃል። እና የሆነ ጊዜ ተደወለልኝ ስልክ
እሺ እባክሽ እሺ ንገሪኝ እንጂ በጣም suspense አደረግሽ።
ዳንኤል
እሺ ምን ተፈጠረ?
አይደለ
እኔ ራሴ ለመስማት ጓጓሁ ጓጓሁ።
ጓጓ እንደው ምን አባሽ ብመታ ገብርኤል ይኸውልህ።
Okay
ከዛ ተደወለልኝ። ከዛ 10 ሰዓት ላይ ወከማ training ነበረኝ፣ የስራ training ነበረኝ እና አብረን ነበረን እና ተደወለልኝና ከዛ ቀን 2 ቀን በፊት ነው የተደወለልኝ። ከዛ አሎ ጤና ይስጥልኝ፣ ማን ነው? ሞርኬት ነው ያወራኝ። አሎ ጤና ይስጥልኝ በሌላ ቁጥር አሎ እንዴት ነሽ ጽጌረዳ፣ ለፊልም ፈልገንሽ ነበር፣ cast አድርገንሽ ነበር፣ ከወክማ ነው ቁጥርሽን ወሰድነው።
ቁጥርሽ ይመስላል።
Okay እሺ። እኔ አሁን ላይ እኮ የትም ቢደወልልኝ አይደለ እሺ አይመቸኝም ወይ እንደዚህ ነው የምለው። በቃ እንትን አይደለም cast ምናምን ቢሉኝ ነው የምልክ። እና በዛ ሰዓት ግን ካ ሲ ሲን ከተጠቀሙ ወይም ካሉ በቃ እኔ ነፍሴን አውቃለሁ እንዴ።
ክፍን ነው።
ከዛ ተደወለልኝ ምናምን፣ መጥቼ ነገርኩ። Cast እኮ ተደወለልኝ ምናምን፣ ኧረ እባክሽ በጣም ደስ ይላል እና ምናምን እና ጽዮን ሆቴል ቀጠረኝ። እኔ ኪዳነ ምሕረት ነበር የምኖረው። ከኪዳነ ምሕረት 4 ኪሎ ነው የመጣሁት። ወክማ trading አድርጌ መሽቶብኛል። ሲመሽ ደግሞ ታክሲ አይገኝም ታውቃለህ።
ታክሲ አይገኝም።
ረጅም ሰዓት ትቆማለህ፣ ረጅም ሰልፍ ትሰለፋለህ፣ ወይም ደግሞ በላዳ ልሂድ ብትል extra ብር ታወጣለህ። በዛ ሰዓት ደግሞ ገንዘብ ማግኘት ከባድ ነው። ጭካኔ እኔ በዚህ ልክ ሰው ይጨክናል ብዬ አላሰብኩም። በድንግል አትሳቅ፣ ፊቴ ደግሞ አትሳቅ።
እሺ።
ከዛ በታክሲ እንደምንም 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 ብዬ ሄድኩኝ። ከዛ ሀሎ ደርሻለሁ አባ ምናምን ነገር ስለው okay ውስጥ ነሽ? ምኑ ጋር ነሽ? ውስጥ ልግባ፣ ጽዮን ሆቴል በር ጋር ነበርኩኝ። ግቢ ምናምን ገባው። ምን አሰብኩኝ? ጽዮን ሆቴል እንትን አለ room አላቸው እና ደወለልኝና ለ reception ውስጥ ጫት አላለኝም።
Room አለ yeah። Okay።
ልቤ ትር ትር ማለት ጀመረ ማለት ነው። ለምን በቃ የሆነ ቦታ ነይ ግቢ እዚህ class ቢለኝ ታዲያ ምን ልሆን ነው?
ምን ልትሆኚ ነው? ልክ ነሽ።
ለምን ብዙ ነገር እያሳለፍኩ ነው የመጣሁት። ነይ እዚህ ነይ እዚህ በቃ ያልሆነ ነገር ሲፈጽሙ እዚህ ደረስኩኝ። ሰው የሆነ ነገር አሰብኩ። ከዛ ደወልኩለትና ድጋሚ ሀሎ ለ reception ውስጥ ጫት ምናምን ነገር አለኝ። አንተ ግን ድምፁ እንዴት አመጣው? እንዴት እኔ ደግሞ በዚህ ደረጃ ተሸወድኩኝ። በቃ ራሴን እንደ አራዳ ነው የማየው ታውቃለህ።
እንዴ በጣም ጭስ።
ማንም ሰው አይሸውደኝም ብዬ የማስበው። ከዛ ተደወለ፣ ገባሁ፣ ሰጠኋት ስልኩን። የሆነ ነገር አላትና ውጪ አትለኝም? ካካካካካ እኔ ደግሞ ጸብጸብ ነው የሚለኝ እንኳን እንደዚህ ብላኝ። ከዛ ምን ብሎሽ ነው ምናምን ነገር ስላት አእምሮ ታማሚ ናት እና አስወጫት አለኝ አትለኝም? ውይ በድንግል እንዴት እንደተናደድኩ። ከዛ መልሼ ደወልኩና ሀሎ እንዴ ምንድነው የምትላት ምናምን ነገር ስለው ኮሮላ አይታይሽም ምናምን ብሎ አስቀየሰ። ሲያስቀይስ ደግሞ እንዳወራሩ ከሆነ በጣም ትልቅ ሰው መኪና ያለው ትልልቅ ቦታዎች የሚጠቀም ምናምን አድርጌ አሳልኩት። ለምን እንደሆነ አላውቅም። እዛ ኮሮላ እፈልግልሃለሁ ቪትስና ላዳ ይበዛል ደግሞ ጽዮን ሆቴል አካባቢ ላዳ ነው ያለውና ኮሮላ አይታየኝም።
የለም።
ፈለኩት፣ ድንግልን ፈለኩት፣ እንደዚህ እየዞርኩኝ ፈለኩኝ። አጋጣሚ ሆኖ መሰለኝ ኮሮላ የለም። ከዛ የለም በእናትሽ በእናትሽ አዲሱ ገበያ እኮ ደረስኩ መምጣት ትቻለሽ አላለኝ። በዚህ ጋር ነው የቀረረው። ድንግልን ድንግልን በቃ አልቻልኩም። እንደዚህ ተናነቀኝ ማለት ነው። ከዛ ይሄማ game ሊሆን ይችላል ብዬ ቴሌግራም ላይ ስፈልገው ቴሌግራም የለውም። እኔ ደግሞ አጋጣሚ ኢሞ እደዋወላለሁ የምደዋወልበት ሰው ነበረና data ከፍቼ ስፈልግ የለም። ከዛ እቤት ሄድኩኝ። በቃ በዛው እነ mother ደግሞ ጽዮን ሆቴል አካባቢ ነበሩና እቤት ሄድኩኝ። በዛው ገብቼ ድጋሜ data ስከፍት የኢሞ notification መጣልኝ ማለት ነው።
ትችላለሽ።
ስነካው የሞርካይዝ እናት ዳንኤል አለቀስኩኝ፣ ድንግልን አለቀስኩ። በቃ አስጠላኸኝ፣ በቃ የመጨረሻ በቃ አስጠላኸኝ። እና ከመድረክ ጀርባም እንደዚህ ያለ በቃ የምታናድ በጣም ብዙ በቃ ዝም ብሎ መጃጃል ነው። ምንድን ነው ዳንኤል እንዴ?
Okay፣ አንቺ ምንም አታረጊም ነው?
አይ ነው ምን አደርግሃለሁ እኔ ያን ያህል አንተን በምታደርገኝ ልክ ወይ በድንግል እሱ እኮ ያልተቀረጸው prank እኮ ነው።
አንቺ ምንም አታረጊም ነው? እሺ okay፣ እሱ ነው በጣም ያናደደሽ።
እንዴት እንደተቃጠልኩኝ አለቀስኩኝ።
Okay።
ግን ይል ፈጣሪ ይል
አዎ፣ ብዙ ጊዜዎችን እኔን ታስደነግጭኛለሽ፣ አትርሺ። እኔንም አሁን ለምሳሌ ቅርብ ጊዜ ሆስፒታል ገብተሽ ጠርተሽ ነበረ። እንግዲህ በህመም አይቀለድም አይደለ? እንግዲህ አንቺ ካወራሽ አይቀር እኔም ላውራ፣ እኔም ላውራ።
ሲያቀሳስር እሺ
በህመም አይቀለድም። አስቢ፣ የገባሁበት ያሽን situation በጣም ከባድ situation ነው። አርግዣለሁ፣ ከቤት ልወጣ ነው፣ ማግባት አለብን። በዛ ሰዓት ላይ እኔ የተሰማኝ ስሜት እግዚአብሔር ነው የምልሽ፣ ድብልቅልቅ በቃ ምን እንደምል አላውቅም። በጣም ነው የደነገጥኩት። በጣም በህይወቴ prank ሰራሽኝ ካልኩኝ የዛኔ ነው እኔ prank ያደረግሽኝ። በቃ ያልጠበቅኩት እንዴት ጽጌ ራሷ ልታጠፋ ነው ስባል ምን ሆነሽ ምናምን በቃ የእውነት ነው የደነገጥኩትኝ። እዛ ራሷ ልታጠፋ ነው አሉኝ። ሆስፒታል ጠሩኝ። እዛ በቃ እጄ ይንቀጠቀጣል። የእውነት ነው የምልሽ ማለት ነው። በቃ ደንግጬ ማለት ነው። ምን ሆና ነው ምን ሆና ነው በቃ አሁን ራሱ ያ ስሜት አለ። የእውነት እንደዛ ቀን ደንግጬ አላውቅም። ጽጌ ምን ሆና ነው ምናምን ብዬ ከዛ ስገባ ስትይኝ አርግዣለሁ ስትይኝ ምናምን በስመ አብ በዛ መቅጽበት ውስጥ የማስበው ነገር በሙሉ ምን እንደምሆን ምን ምን እንደማደርግ አላውቅም።
ግራ ገባ።
የምናገረውን ነገር ያ መቅስፈት እኔ መቼም አልረሳውም። የእውነት ነው የምልሽ። ከዛ በኋላ ነው እንደውም እልህ መጋባት የጀመርኩ በ prank። ጽጌ የተሻለ ነገር ካሰብሽ እኔ ማክበድ አለብኝ፣ እንዲህ ስታስቢ እኔ ማክበድ አለብኝ፣ እያከበድኩ መሄድ እወዳለሁ በህይወት።
ያው
እና prank ነው በጣም ነው የሚያስደስተኝ ማድረግ እና እውነተኛ ህይወታችን ላይ በጣም ከባድ ተጽዕኖ አለው።
በጣም ታስታውቃለህ።
አሁን ላይ እነዛ ነገሮች ለመድንና የሆነ ነገር በህይወት ሆኛለሁ ብትይኝ እኔ አላምንሽም፣ ወይ እኔ ሆኛለሁ ብልሽ አታምኚኝም አይደል?
በጣም አላምንህም።
አይደል?
አዎ ቀረ።
መተማመን ቀረ።
ለምሳሌ የሆነ ነገር፣ ለምሳሌ የብራችን ነገር የዶላሩ ተቀየረ ምናምን ያልከኝ እንኳን ኧረ በድንግል አንተ በቃ ውር ነገር አለኝ ታውቃለህ። ድንግል ለቀናት እኮ ነው እና
የማይቀረጸው ግን ቢቀረጽ በጣም አሪፍ ነው
እሱ አሪፍ ነው። እንደውም እሱ እኮ dramatic ነው ብለው ይላሉ። ግን እሱን አሁን dramatic ይሉብናል።
እንጂ በጣም ነው prank ስንደራረግ ሌላ ታሪክ እኮ ነው።
በስመ
የሆነ ጊዜ ምን ነበር የተፈጠረው? መንገድ ላይ ላጥ ውስጥ
የላዳው ውይ በድንግል እሱንማ አውርቼዋለሁ። ገንዘብ የለኝም እና
እኔ ስለሚያስቀኝ ነው።
በላዳ ትሄጃለሽ።
እኔ መሮጥ ከብዶኝ እየሳኩ ነው የምሮጠው። አንተ ዳንኤል ትያለሽ ከኋላ፣ እኔ መሮጥ ከብዶኝ እየሳኩ የሮጥኩት።
ገብርኤልን ግን እኔ በቃ እምባ ነው የሚተናነቀኝ። ዳንኤል ገብርኤልን አሁን በዚህ ልክ እኔ ግን እረፍ። ከዚህም በኋላ አሁን በምን ታገኘኛለህ?
እስቲ እንግዲህ
ምናልባት ውሃ ውስጥ ምናምን የጅል ቀልድ የቂቤው ጊዜ አቤት ህዝብ ነው ጉዳይ እና ባለራይዱ ራሱ ተጠየፈኝ ታውቃለህ። በራይድ ነበር የሄድኩት እና እንደዚህ አልኩኝ፣ ወደዚህ ወደዚህ እንደዚህ በቃ ማለት ምንም ፌስታል እና እንትን አድርጌ በዚህ እንጠባጠበዋል አልኩ።
ቅቤ
በዛ ላይ ደግሞ ከሰዓት ቅዳሜ ቀን ነበርና ከሰዓት ፕሮግራም ማታ አካባቢ ፕሮግራም ነበረኝ።
ከሰዓት ቅዳሜ ቀን ቀይዋ ቀን ላይ ሆንኩብሻ።
ቀዩ ቀን ላይ
እኔም እሱን አስቤ ነው ቅዳሜ ያደረኩት።
አዎ
ቅቤሽን ተቀብተሽ ተኝተሽ ዋልሽ።
አንተ ቤት ገባሁ በረደኝ ነው የምልህ። በቃ ምን ልሁን ገብሬ ማለት የሆነ አለ አይደለ ይሞቃል እኮ ግን ይበርድሃል፣ ስሜቱ ይገለበጣል ነው የምልህ። በቃ የማጠበቀው ነገር ሲሆን እርርን ያልኩት ዳንኤልን በምን ላገኘው? ከዛም በኋላ just በቃ ግን እንተላለፋለን።
በጣም
Just ይሄ post ከተደረገ በኋላ ምናምን ምናምን እንተላለፋለን እና ግን መለመዱ ከባድ ነው ነው የምልህ።
ይረሳል።
እነሱን ኦዲየንስን ማስለመድ ከባድ ነው።
በጣም ማስለመድ
አዎ ብዙ ሰዎች አሉ YouTuber ኦች prank የሚደራረጉ በጣም ጎበዝ ጎበዝ ሰዎች idea
ከሆነ ጊዜ በኋላ እኮ በጣም አቧ ማለት እልህ መጋባት ላይ የደረስነው የ human hair ሽ ጉዳይ
እሱ አንተም እኮ አበዛኸው።
በሀገር ደረጃ በይው እኮ እኔ ሴቶች ማዕቀብ ሊያስጥሉብኝ የተነሱትን ድምፅ እያሰባሰቡ ነበር የሚባለው ሰምቻለሁ። Human hair ሽን ቆርጬው ኧረ በለው ካፌ ውስጥም ያገኙኝ መንገድ ላይ የሚያገኙኝ ይህ ምን የጅል ቀልድ የሚቀልድ ሰው ያንተ ቀልድ በቃ በ human እንዲህ human hair እንደዚህ ነው እስክል ድረስ ቁጭ ብለን ካፌ ውስጥ እንዲህ እያወራሁ ምናምን ከጓደኞቼ ጋር ሆኜ ምናምን ልጅቷ ግን አለችኝ አላት በጣም ታጋሽ ናት።
እውነት ነው። ምን ያህል እውነት ነው ትላለህ? አዎ አዎ
እኔ ብሆን እንደ human hair አንገቱን ቆርጬው ነው የምወጣው አለችኝ። አስቢ እንግዲህ ስገዛው ግን ያልኩ ከዛ ነገሮች በረዱና ደግሞ አንድ ጊዜ አስታውሳለሁ በቅርብ ከነ ጓደኞችሽ ደግሞ ቆንጆ prank ሰራኋችሁ።
ስትገዛው እኮ እሱ ነገር ተሰምቶሃል። ስልኬን ሰበርከው። Welcome
እኔ በቃ ደስ ይለኛል።
ምንድን ነው ይሄ እኮ ኮኮኮኮ
አጣው እዚህ ጋር አስር 13 Pro Max ሰብሬ ደግሞ ታሪክ ነው መሰራ።
ኧረ ተው በእናትህ። አሁን ከዚህም በኋላ አሁን ያንን ስልክ ከሰበርከው በኋላ ስልክ ለመያዝ በጣም ተቸግሬ ነበረ። እጄ ላይ ገንዘብ አልነበረም ምናምን፣ መደወል ትፈልጋለህ፣ chat አለ። ያለ ኢንተርኔት ደግሞ ነገሮች ከባድ ናቸው።
ከባድ ነበር።
ግን አንተ ምንም እንዳልተፈጠረ ነው በቃ። እንዴት ነው? ኧረ ዳንኤል ተው በገብርኤል የምር በጣም ነው የሚገርመኝ።
እኔ
ግን ያው ከዛም በኋላ ነው 13 ኑን ያዝኩት ትላለህ።
እንኳንም ሰበርኩት አይደል? እንኳንም ሰበርኩት ቢያንስ 13 ኑን ያዥ።
ኧረ በእናትህ አዎ፣ በእርግጥ ባይሰበር ነበረ ያ ስልክ ላይ የመግዛት ፕላን አልነበረኝም። ከዛ የሆነ ትንሽ ብር ነበረኝ እሱ ላይ ልጨምርበትና በቃ አንድ የተሻለ ስልክ ልግዛ ወደሚለው ሀሳብ መጣሁ።
አሁን እስቲ 14 ሲመጣ ደግሞ 14 ልገዢ 13 ይሏል። እሺ
ዳንኤል ዳንኤል እና ብዙ ሰው ደግሞ scripted እንደሆነ እሱን አሁን
የዛኔ Scripted ነው ይመስላቸው፣ ግን በተአምር scripted ከሆነ እኮ ማለት ነው እውነታውን እኛ ራሳችን መልካችን ላይ እና እይታችን ላይ ይጠፋል አይደል?
አዎ በጣም አዎ
እኔ የሆነ ነገር እንዳደረግሽኝ ወይ ደግሞ አረግሃለሁ ዳንኤሎችን ተዘጋጅቼ ምናምን ማድረግ ትንሽ ይከብዳል አይደል?
እያረግ አዎ በጣም scripted ከሆነ በጣም ጎበዝ ዳይሬክተር፣ ጎበዝ ተዋናዮች፣ ካሜራ በጣም setup የተደረገ ነገር ቢሆን፣ ለምሳሌ እንደ ውጮቹ በየቦታው ካሜራ ኖሮክ ቢሆን
እውነት በጣም ጎበዝ ካሜራ ብዙ ነው። የእነሱ በጣም
በቃ ለማመን እንትን ትላለህ። ግን እኛ በአንድ ካሜራ እየሰራን የተደበቀበት መንገድ ግልጽ ሆኖ ምናምን አንዳንድ ሰው credit ን ያሳጣል።
የተደበቀ አንዳንዴ ምን መሰለሽ፣ እኛ በ prank ስትታወቂ ሰው ቀጣይም ነገር እንዴ እንዴት እኔ የሆነ ነገር ስታደርጊኝ እኮ የምትመጪው situation ለየት ሲል ነው። እኛ ጋር ያለው ነገር ሰው ያልተረዳው ምንድነው?
እንዴ
ከእለት ወደ እለት ጽጌ የምታመጥቻቸው ነገሮች እኔ prank አይደሉም እንዴ ብዬ ራሴ ራሴ ግራ እንድገባ፣ የሆነ ነገር እያደረግሽ እኮ prank ልታደርግ ነው፣ ግን እኔ እንደዚህ አይነት prank አለ እንዴ? ገባሽ? ያ ነገር ነው ያለው።
ያ ነገር ነው። አሁን እኔ ብዙ ብዙ ማንተም ካሜራውን አውጥቼ ፈልጌ እንደዚያ አሳይቼሃለሁ። Prank ልታደርገኝ ነው ብዬክ እኔንም prank ነው ብለህ ወጥተህ ሄደህ ታውቃለህ።
ቀልድ ነው ብዬ እወጣለሁ።
Wow በቃ የሆነ ጊዜ ልደትን surprise ላደርግህ እኔ ቤት እዛኛው ቤቴ የመጀመሪያው ቤቴ prank ላደርግ surprise ላደርግህ ጽጌረዳ ታማለች ተብለህ ተጠራ። እዛ በነጠላ ጫማ በቱታ ምናምን ስትበር መጣ። ሁኔታው ደስ አላለህም ምናምን ካሜራ አዘጋጅቻለሁ ዳንኤል፣ የካሜራ ወጪ አለብኝ እስካሁን ድረስ ቪዲዮን አልተቀበልኩትም። በቃ ያው ደስ ውጭ የምታረጋቸው ነገሮች ጽጌ ራሷ ልታጠፋ ተይ እንጂ ምናምን ነገር እያልካት ታጥፋ ጽጌ አይሆንም
ታጥፋ ምናምን አይሆንም ምናምን።
እና እሱ አሁን አለ ካሜራ አዘጋጅተህ ወጪ አውጥተህ ምናምን የማፖስታቸው ቪዲዮዎችም ይበላሹብሃል።
አዎ።
Prank እንደሆነ የምትነቃበት ማለት ነው። ግን story ውን በጣም ትስለዋለህ በ prank በማይመስል መንገድ ተረዳኸኝ።
ተስዋልሽ
እንደዚህ አይነት እውነታዎች ያው ሰው ላይረዳህ ይችላል።
ላይረዳ ይችላል፣ ግን እና እንደዛ ነው።
ብዙ እንዳልኩ ደልቻለሁ እኔ post አድርገንም ደልተን እናውቃለን አይደለ?
እንዴ አሁን በቅርብ የሰራሽው ልክ ነው። ወተት በጥብጠሽ ነው ዱቄት በጥብጠሽ አሁን እንደዛ ያጠብሽኝ።
አሁን እሱ prank ማለት
አሁን እንዴት ነው እኔ እንዴት ነው ተነጋግሬ ነይና ዱቄት ላይ እንደዚህ በጥብጠሽ የምልሽ? እኔ አንዳንዴ ሰው ለምን በዛ ልክ እንደሚረዳ አስቢው። በዛ ሰዓት ስልኩ ውሃ የሚያስገባ ስልክ ቢሆን ኖሮ እኮ ስልኬ ውጪ ነበር፣ ከጥቅም ውጪ ነበር የሚሆነው።
በጣም
እና የእውነት ነው ደግሞ የተናደድኩት። ውይ እንዴት በቃ እና ይሄ የዱቄቱ ምናምን ይሄ የበጠበጥሽው ነገር ምናምን ላይ ዘግነነኝ፣ ተቃጠልኩ። ምን እንደማደርግሽ
ስትናደድ እኮ አታወጣም ድምፅ። አንተ ያው ስለምታደርገው ድምፅ አታወጣም ወይ ዝም ብለህ ተነስተህ ትሄዳለህ
ምናምን። ከዛ አካባቢ መራቅ ነው የምፈልገው።
ወይ ካሜራ መኖሩ ስታቅ እልህ ትጋባለህና ካሜራ ፊት ምንም አይባልም አይደለ? ትወጣለህ።
እየተናነቀኝ
ልትሳደብም ትፈልጋለህ እኮ ግን ሳትሳደብ ትወጣዋለህ። በእርግጥ ከካሜራ ጀርባ እንሰዳደባለን ማለት አንዳንዴ መታኸኝም ታውቃለህ።
እንዴ
ካሜራውን ካጠፋሁት በኋላ ተሯሩጠን እናውቃለን ምናምን።
ሮጠ መቀጣቀጥ ነው፣ በትራስ መቀጣቀጥ ነው። ወይ ፀጉርሽን እንደዚህ ማሽከርከር ደስ ይለኛል። በተለይ ዳኒ እንደዚህ በጣም ነው የምወደው።
ያው በጣም በጣም ያንን ዳኒ ሳይሆን ይሄ የኔን ዳኒ የማን ስነ ስርዓት ስነ ስርዓት ከከከከ እና የኔ ዳኒ አሪፍ ቆይታ ነበረ።
አሁን ልድገመው እያሰብኩ ፀጉርሽን እንዲህ ላሽከርክርሽ በጣም ነው ደስ የሚለኝ እሱ ነገር። በጣም የኔ ጽጌ ማለት ከአንቺ ጋር እንደዚህ እቆያለሁ ብዬ አላሰብኩም ነበር እና በጣም ደስ የሚል፣ በነገራችን ላይ የኔ ጽጌ ልዩ ነችና አመሰግናለሁ።
የኔ ዳኒም ልዩ ነው። አመሰግናለሁ። ይሄ ነገራችን እኮ romantic እያደረገ ሰው ነው ዘግቧለን።
ያው እስቲ ደግሞ ሄድ መለስ ሄድ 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 መለስ ትያለሽ።
ግን አሁን ከጨዋታችን ወይም ከቆይታችን ብዙ ነገር እንደተማሩበት ተስፋ እናደርጋለን እና ብዙ ነገር እንደተረዱን እኛን ተስፋ አደርጋለሁ።
Of course ያ የስራ ጓደኛሞች እንደሆነ በዚህ አስረግጠን እንናገራለን። ያው ደግሞ እስቲ በ challenge ኦቻችን በድጋፎቻችን ደግሞ በጣም ያገዙን ሰዎች ይኖራሉ። እዚህ ለመድረሳችን አስተዋጽኦ ያደረጉ ሰዎች ይኖራሉ እና እስኪ እነሱን እናወድሳቸው።
እናወድሳቸው። አዎ ትልቅ መድረክ ሲገኝማ ግድ ነው፣ ክብር ለሚገባው።
ማመስገን ግድ ነው።
አዎ ከሁሉም በፊት እግዚአብሔር ይመስገን። ስለ ስጦታው አመሰግናለሁ።
ምንም አይደለም።
እረሳለሁ እኮ ለእኔ።
ተቀብያለሁ አለ አይደል። በዚሁ አጋጣሚ የአምባሳደር ማስታወቂያ ትያለሽ። የአምባሳደር ማስታወቂያ
አይ ትከሻ ቢኖር
ቁመት ቢኖር አይደል ጽግዬ ከተባለ አይቀር።
እና ከሁሉም በላይ ማመስገን የምፈልገው እመብርሃንን ምስጋና ብቻ እንግዲህ ብቻ የተሻለ ነገር ለማድረግ ከዚህ በላይ የተሻለ ነገር ለማድረግ ያብቃን።
በጣም
ብቻ ብዙ ህልም አለን። ከዚህ በላይ የሚተባበረን አካል ኖሮ ራሳችን ተባብረን የሚያግዘንም ሰው ኖሮ ደግሞ የተሻለ ስራዎችን መስራት በበጎ አድራጎት ላይ እኔ ሴቶች ላይ እና ህፃናት ላይ መስራት እፈልጋለሁ።
የሚያግዘን
ወደፊትም አስበው ያንን ነው። ምክንያቱም እንዳልኩ ነው፣ በቃ ተቸግረህ ካለፍክ የዛ ሰው ችግር ችግርህ ነው።
ለተቸገሩት
በተለይ ደግሞ ሴት ብዙ ነገሯን የሚዘጋጋባት። ወንድ ልጅ አይቸገርም አይደለም፣ ግን የሴት ልጅ ችግር ከወንድ ልጅ ይከፋል። ዳኒ፣ ከወለድክ ከዛ ምን ትሆናለህ? ልጅህን ነው የምትይዘው፣ protect ታደርገዋለህ። ከአንተ ብዙ ነገር ነው የሚጠብቀው። So የወለዱ ሴቶች ያሳዝኑኛል። መንገድ ላይ ያሉ ሴቶች በጣም ነው የሚያሳዝኑኝ። እና እኔ ገንዘብ አልሰጥም። ገንዘብ መስጠት የምወድ አይነት ሰው አይደለሁም። ምክንያቱም ገንዘብ አጥቼ ስለኖርኩኝ save ማድረግ እፈልጋለሁ ነገሮችን በመጠኑ። በጣም ብዙም ብር ኖሮንም የምንራጭበት time ላይ አይደለንም። በእርግጥ ግን ያለኝን ነገር ቆጥቤ ማሳለፍን ነው የምፈልገው እና ገንዘብ አልሰጥም። በተቻለኝ አቅም የስራ እድል መፍጠር እፈልጋለሁ። ተረዳኝ። አሁን ለእናቴ እህቴ አይሰሩም እና ለእነሱ የሆነ ነገር የሚሰሩበት የሆነ ነገር መስራት ማገዝ እፈልጋለሁ። ተረዳኝ። አባቴ በጣም ጎበዝ ሰራተኛ ነው እና ነጋዴ መሆን ይፈልጋል። ንግዱን ማስጀመር እፈልጋለሁ። ተረዳኝ። እህቴና እናቴም መስራት ይፈልጋሉ፣ ግን የሚሰሩት ወይ በትንሽ ብር ነው ምናምን እና እሱን ነገር የሆነ መስጠት እፈልጋለሁ እና ለሰው ገንዘብ አልሰጥም እንዳልኩ ነው። የሆነ ነገር አበድራቸዋለሁ። በዛ ብድር የተሻለ ጀግና ጠንካራ ሴት ከሆኑ ንግዱንም በተሰማሩበት ሙያ የተሻለ ሆኖ ያልፋሉ።
Of course.
ከቻሉ ነው እምልክ፣ ካልቻሉ ብሬን ይመልሳሉ። በቃ እንደዚህ ነው የሚያልቀው ትላለህ። እና እንደዚህ ህልም አለኝ። የሆነ ነገሮችን እንትን ማለት መክፈት እፈልጋለሁ። ተረዳኝ። ፕላን አላረኩም ማለት እንዲህ እንዲህ አደርጋለሁ ነው እንጂ ገንዘብ ሲኖርክ ነው አይደል ያንን የምታስበው። እና ፈጣሪ ከዚህ የበለጠ አቅም ከሰጠኝ የተቸገሩት ሰዎች የስራ እድል መፍጠር። ምክንያቱም ዛሬ 1 ብር ከሰጠው ቁርስ ይገዛበት ይበላበታል። በቃ ወይ 5 ብር 10 ብር ከሰጠው ከዛ ነገ ድጋሜ ይርበዋል። ሆድ ደግሞ ሁልጊዜ አምጣ ነው የሚልክ አይደለ? ስለዚህ ለዛ የሆነ መፍትሄ ማዘጋጀት ነው የምፈልገው። በተለይ ሴቶችንም ህፃናትንም በትርፍ ጊዜያቸው ህፃናትም ቢሆኑ እየተማሩ መስራት ይቻላል። ምክንያቱም እየተማርኩ ነው የሰራሁት እኔ፣ ተረዳህ? በሁለቱም መንገድ መስራት ይቻላል፣ ማደግም ይቻላል። እና ያንን ነገር ማድረግ እፈልጋለሁ። በጣም ህልሜ ነው። እና ቁርስ ስበላ ምሳ ስበላ ደግሞ የአንድ ሰው መሸፈን ልምዴ ባረግ ደስ ይለኛል። የሚሰጥ ነገር ታውቀዋለህ አይደል? እኛ ምሳ ስንበላ እናደርገው የለ በጣም የሚሰጠን ስሜት እዛ ጋር ተመላሽ የሚጠብቁ ሰዎች ፊታቸውን ሳየው ወይኔ መብርሃን እግዚአብሔርን በጣም ነው የሚያሳዝኑ።
እንዴ በጣም yeah challenge መሆን አለበት እሱ ራሱ። ማለት ባለን ጊዜ ምሳ ስንበላ ለአንድ ለተቸገረ ሰው ብንከፍል ባስለመድ። እኛ አሁን already ለምደነዋል እሱን ነገር።
አዎ
በቃ እኛ ስንበላ ለአንድ ሰው እናዛለን። በቃ ይሄ ሀረር ላይ እንደውም በዓል ነው። አዲስ አበባ ውስጥ የለም እንጂ ሀረር ላይ አስቀምጠሽ ነው የምትወጪው።
አይደለ?
እና እኛ እንደውም አሁን በቃ እንደ challenge አድርገነው የሆነ ቦታ ስንበላ ለአንድ ሰው አብሉልን ብለን እንወጣለን።
ለአንድ ሰው ደግሞ
እና እነዚህ ነገሮች ቢለመዱ ከእኛ በላይ ደግሞ አቅም ያላቸው ሰዎች ደግሞ ለ10 ለ20 ሰው እኮ ቻሉልኝ ብሎ ይወጣል።
ይቻላል።
ገባሽ?
Of course እንዴ በቀን እነሱ ብዙ ነገር ያገኛሉ። ሰው በትንሽ ነገር ነው የሚጀምረው ዳኒ። መልካም ነገር ደግሞ ይከፍልሃል። አንተ ለአንድ ሰው ምሳ ስታበላ ደግሞ የአንተን ምሳህን ራትህን አይደለም የነፍስህን ነገር ደግሞ አስብ። ተረዳኝ። አንተ የራስህ አይደለህም የፈጣሪ ነህ አንተና ይህን ተገልግለህ ትመልሳለህ እኮ። ስለዚህ ለነፍስህ የሆነ ቅሪት ልታስቀምጥ ይገባል።
Yeah
መልካምነት ደግሞ ሁሌም ይከፍላል።
አዎ
መልካምነት ሁሌም ምልክ አንተ ለእኔ መልካም ስለሰራ ተያይዘን ወጣን።
አዎ እሱ
ብዙ የምንደግፋቸውም ሰዎች አሉ አይደለ? እነሱ መውጣታቸው እኛ ላይ የሚቆርሰው ነገር የለም በእርግጥና ያንን እንደ challenge ማስለመድ ብቻ ሳይሆን እንዳልኩ ለሴቶች የስራ እድል መፍጠር እፈልጋለሁ።
ምንም ነገር አይለውጥም።
እኔ በተቸገርኩበት ሰዓት ጽዳትን መስራት እፈልግ ነበረ። እግዚአብሔር ምስክሬ፣ የተቸገርኩበት time ላይ ጽዳት በሰራው ሄጄ ለምኜ አውቃለሁ። አስሩኝ ብዬ ምን ችግር አለው? ስትቸገር እኮ ምን ችግር አለው አይደለ? ማንም ከእንትኑ ወርዶ ማለት አይደለም። ማንም ነገር ቢሰራ ይሄ ከሰውነት ተራ መውጣት አይደለም። ሌላ ሀገራት ላይ እኮ ዝቅ ያለ አሁን ቆሻሻ ማንሳት ምናምን ይሰራሉ። ከዛ ወጥተህ እኮ ለብሳ ትታያለህ እኮ።
Normal እኮ።
ተረዳኝ። እንደ ባሪያ ሰርቶ እንደ ንጉስ መኖር እወዳለሁ። ተረዳኝ። ጥግ ድረስ ሰርተህ ግን በ confidence መኖር ደስ ይለኛል። So ያንን ነገር ማድረግ እፈልጋለሁ። ውይ ወሬ የማበዛው ነገር አለኝ። Anyways እና ማመስገን የምፈልገው መብርሃንን ነው። ያሰብኩትን ደግሞ ከዚህ በላይ ታሳካልኝ። መብርሃንን በጣም አድርጌ ነው የማመሰግነው። እግዚአብሔር ይመስገን ላለንበት ነገር። እንዲሁም ደግሞ አቢን አቢ በጣም ነው የማመሰግነው። በጣም ነው የምወድህ። ዛሬ ላይ ብዙም ነገር ማውራት አልፈልግም፣ ግን እግዚአብሔር ይመስገን ለሁሉም ነገር አቢን በጣም ነው የማመሰግነው። ዳኒሻ በጣም ነው የማመሰግነው። በጣም አድርጌ ነው የማመሰግነው ስለ መልካም ነገር፣ ለእኔ ስላደረግካቸው መልካም ነገሮች ለሌላ ሰው መልካምነት እንድከፍል ነው ያደረግከኝና እግዚአብሔር እድሜና ጤና ይስጥህ። ዋናው እሱ ነው። ገንዘብ ምናምን ከጤና በኋላ የሚመጡ ነገሮች ናቸውና እግዚአብሔር ይስጥህ። በጣም አመሰግናለሁ ዳኒሻ። ከዛ በተጨማሪ ቤተሰቦቼ፣ ጓደኞቼ እነ ማርቲ እና ቤዛዊት እና ማርቲ በጣም አድርጌ ነው የማመሰግነው። መልካም ሰዎች ናቸው። በጣም መልካም ሰዎች ናቸው እና መልካሞቹን ሁሉ የማመሰግንበት ቀን ነው ዛሬ። እና እንትኑን እንዳትረሳው፣ መሆን ስለምትፈልጋቸው ቅድም እኔ ያልኩት ነገር አለ። መሆን የምትፈልጋቸውን ነገሮች ፕላንህን ሳናወራው እንዳንወጣ ብዬ።
እሺ እንግዲህ እኔም ያው ማመስገን ያለብኝ ሰዎች አሉ። በጣም ከምንም በላይ ፈጣሪን በጣም ነው የማመሰግነው። ሁል ጊዜ ሞገስ ይሆነኛል። ገባሽ? አንዳንድ ጊዜ ብዙ የሰራ ሰው ነው የሚመሰገነው ወይ የሚከበረው አይደለ? እኔ ምንም ነገር ሰርቻለሁ ብዬ አላስብም። ገና ምንም ነገር ሳልሰራ ግን እግዚአብሔር ክብርን ይሰጠኛል እና የትም ቦታ ላይ ስቆም አንተ ክብሩ ነኝ እለዋለሁ እና እግዚአብሔር ክብር ሆኖኛል። ለዛም ነው እዚህ ጋር የደረስኩት። በእኔ ስራ ሳይሆን እሱ የተከበረ አምላክ ነውና እሱ ስለሚያከብረኝ ነው እዚህ ጋር የደረስኩት። አንዳንድ ጊዜ አንዳንድ ቦታዎች ላይ ውበት ያስፈልግሻል ወይ ይሄ መልክ ምናምን ቁመና ምናምን የሚጠይቁ ቦታዎች አሉ። እነዛን ቦታዎች ሁሉ እገባለሁ። ምክንያቱም ያው ድንግል ማርያም በቃ አንቺ ውበቴ ነሽ፣ ምክንያቱም ውብም ስለሆነች አንቺ ውበቴ ሁኚ ስላት ውበት ትሆነኛለች። በቃ ደምግባት ትሆነኛለች። በብዙ ነገሮች እንዳልሰናከል እግዚአብሔር ይደግፈኛል፣ ድንግል ማርያም ትደግፈኛለች እና በጣም ነው ደስ የሚለኝ በዛ። ምክንያቱም ዛሬ ላይ confidence ኖሮሽ የምትኖሪው ደስ እያለኝ ምንም ነገር ስሰራ ማስታወቂያም ልስራ ምንም ልስራ ውበቴ ነሽ ስለምላት በቃ ውበቴ ነሽ ድንግል ማርያም ገባሽ፣ ሞገሴ ነሽ ስለምለው እግዚአብሔር ደግሞ ሞገስ ይሆነኛል እና እነሱ አንድ ላይ ሆነው ደግሞ እኔን እንግዲህ እዚህ ጋር አድርሰውኛል። ከዚህም የተሻለ ደረጃ የምደርሰው እነሱ ከእኔ ጋር ካሉ ነው እና በጣም ነው በዛ ነገር የምደሰተው። ከፈጣሪ በታች ቤተሰቦች፣ እኔ ስለእነሱ ማውራት አልችልም። የትም ቦታ ብሄድ እኔ የእነሱን ነገር መናገር አልችልም። ምንም ነገር ሳይኖራቸው ስለሆነ እኔን ያሳደጉኝ ይሰማኛል ሁሌ። Okay ወይኔ የሆነ ነገር እንዲኖረኝ የምፈልገው ለእነሱ ስል ነው። ምክንያቱም ዛሬ ላይ ታናናሾች የሆነ ነገር እንዲጎልባቸው አልፈልግም። እኔ ያጣኋቸውን ነገሮች እንዲያጡ አልፈልግም። በቻልኩት በምችለው ነገሮች በሙሉ ደስተኛ እንዲሆኑልኝ እፈልጋለሁ። ምክንያቱም እኔ ብዙ ነገሮችን ማለት አላሳጡኝም እኮ ባላቸው ነገር ግን እየፈለኩ እንኳን የማልናገራቸው ነገሮች አሉ። ምክንያቱም አቅማቸውን አውቀዋለሁ። ምን ለእኔ ማድረግ የሚችሉትንም ማድረግ የማይችሉትንም አውቀዋለሁ። እና ቤት ውስጥ በቃ ቤተሰቦቼን አላውቅም። ከቤት ደግሞ እየወጣ ሁሌ በረሃ ውስጥ ጊዜውን የሚያሳልፍ አባት አለኝ። ብዙ ሰዎች ግራ ይገባቸዋል ለምን እንደሆነ እንደዛ ስል ምናምን። ምክንያቱም እኛ ለስራ ስንወጣ አውቀዋለሁ መንገድ ምን ያህል እንደሚያሰለች ጽጌ፣ በጣም ነው የሚሰለቸው ረጅም መንገድ መሄድ እና ያን መንገድ እየሄደ ያን መንገድ ይሄዳል ረጅም ሰዓት። እኔ ቁጭ ብዬ ነው የሚሰለቸኝ ገባሽ? ለስራ ስወጣ ወይ ሙቀቱ ያስጠላኛል፣ ፀሐዩ፣ ብርዱ፣ እያንዳንዳቸው ነገሮች field ስወጣ አውቃቸዋለሁ ለቀረጻ ስንወጣ እና እነዛን ሁሉ ነገሮች ደግሞ እሱ እየነዳ ነው የሚሄደው እና እነዛን ሁሉ ነገሮች የሚያሳልፈው እኔ የሆነ ቦታ ላይ እንድደርስለት ስለሚፈልግ ነው። እና ሁሌም እኔ የምናገረው ለዚህ ነው። በቃ እግዚአብሔር በህይወት እንዲያቆይልኝ እፈልጋለሁ። ምክንያቱም አንተ በቃ እኔ ደግሞ ልስራ ማለት እፈልጋለሁ። ስሜቱ ከባድ ነው፣ በእውነት ነው የምልሽ፣ ስሜቱ ይከብደኛል፣ ማሰብ አልፈልግም። እኔ እሱ field ሲወጣ እኔ ልቤ አይረጋጋም። ምክንያቱም እስኪመለስ ድረስ ይጨንቀኛል። ምክንያቱም ታናናሽ ወንድሞች አሉኝ። አገሪቷ ውስጥ ያሉት ሁኔታዎች ያስጨንቁኛል እና በጣም ነው የምሳሳለት ለቤተሰቦቼ በጣም ነው የምወዳቸው እና እሱ ደግሞ ሁሌ እየራቀ ስለሚወጣ በጣም ያስጨንቀኛል የአባቴ ነገር እና የምለው ነገር እደርስለታለሁ የእውነት። አሁን መንገድ ላይ ነኝ ለእሱ ማለት አለው ለማለት ትንሽ መንገድ ላይ ነኝ ትንሽ እያልኩ እና ሁሌም ነው የምለው ደግሞ በቃ እኔ አንተ field እንዳትወጣ እኔ መኪና ገዝቼለት አጠገቤ ቢሆን፣ እዚህ ሆኖ የሚሰራቸውን ስራዎች ባረግለት፣ ቅድም እንዳልሽው ለቤተሰቦች ማድረግ የምፈልጋቸው ነገሮች አሉ እንዳይርቁ ስለምፈልግ እና በዓል ላይ እሱን ማግኘት እፈልጋለሁ። በቃ እንዲለየን አልፈልግም። አንድ ሰው ጎሎ በዓልን ማሳለፍ በጣም ነው የሚያስጠላው። አባት ደግሞ የቤት አባወራ ነው። እሱ ጎሎ በዓል ባላሳልፍ ታውቂያለሽ፣ በዓል የማልወድበት አንድ ምክንያት እሱ ነው።
አትወድም። አይዞን።
እና በጣም ነው የምወዳችሁ ቤተሰቦቼ። እናንተ እስካላችሁ ሰዓት እኔ ልኖር፣ ከዛ በኋላ አለመኖር ይሻለኛል። ያንን ማለት እፈልጋለሁ። ከዛ በዙሪያ ያላችሁ ጓደኞቼ ጽግሻ በጣም ነው የማመሰግነው፣ በጣም ነው የማከብርሽ። እንዲህ ነው ብዬ በቃላቶች አልገልጻቸውም። ብዙ ነገሮችን አድርገሽልኛል። ብዙ ነገሮችን support እያደረግሽኝ ነው እና ለዛ ቃል የለኝም። አለመለየትሽ ያስገርመኛል። በህይወቴ ብዙ ሰዎች መጥተው ሄደዋል። Still ነው አለሽ። ማጣት አልፈልግም፣ በጭራሽ ላጣሽ አልፈልግም። እና ባህሪሽን እግዚአብሔር አይቀይረው። በዚሁ ባህሪሽ ረጅም ጊዜ እንቀጥላለን ብዬ አስባለሁ። ከዛ በቃ በዙሪያ ያላችሁ ጓደኞች ቤዚ፣ ማርቲ ቅድም እንዳልሻቸው አንድ ላይ ስለሆነ በጣም ነው የማመሰግናቸው። የኛ ደስታ ያስደስታችኋል። የሆነ ቦታ ሄደን ወይ ሲደወልን ከኛ በላይ ይደሰታሉ እና በጣም ነው ደስታችን የሚያስደስታችሁ። ስለዚህ እኛም በቻልነው አቅም በምንችለው ሁሉ እነሱ ህልማቸው ጋር እንዲደርሱ ምንችለው እናደርጋለን ብዬ አስባለሁ። በዙሪያ ያሉ ጓደኞቼ ምናምን በጣም ነው የማመሰግናችሁ። እና እድሉ ተመቻችቶልኝ ደግሞ ነገ ከነገ ወዲያ መስራት የምፈልጋቸው ሰዎች አሉ። በ art ኡ ላይ በትወናው ላይ መስራት የምፈልጋቸው ሰዎች አሉ እና አብዛኞቹን ተናግሬያለሁ። ምናልባት ነፃነትን በጣም እወደዋለሁ። በቃ ወሬ ቱልቱሉ ማውራት ምናምን እኔም ይመቸኛል እንደዛ ባወራ፣ ግን እህቴ ያለሽ ማውራቱ ምናምን በጣም ነው የሚያስቀኝ እንጂ ያደርገኛል።
Okay.
እና ከእሱ ጋር ከባዮሽ ጋር ብሰራ በጣም ደስ ይለኛል።
Okay.
እዛ ላይ ያሳዩት ነገር እኔ በቃ ከሁለቱም ጋር የመስራቱ interest ኡን ያየሁት እዛ ፊልም ላይ ስላየኋቸው በቃ የሚያደርጉ conversation ምናምን በጣም ነው ደስ ወንድ ወንድ ደግሞ ምን ይታመናል እሱ part ላይ እና በቃ ከባዮሽ ጋር የመስራት እድሉን ባገኝ የሆነ ሱቅ የምትልከውም ልጅ ብሆን ብዬ መስራት በቃ የምትልከው የሆነ ቦታ ላይ ብቻ የምሰራባቸው መንገዶች ቢመቻቹ ደስ ይለኛል።
አወኩት። ኦ እዚህ
I hope ይሳካል ብዬ አስባለሁኝ። በተረፈ በቃ እናንተም ስለጋበዛችሁ በጣም ነው የማመሰግነው።
በጣም በጣም
የልብ የልባችንን ሳናስበው ረጅም ሰዓት አወራን።
ቤት ምን እያሉ ነበር? ምንድን ነው
የምናወራው ነበር ጥያቄ።
እመብርሃንን እኔ ደግሞ እያልኩኝ ነበር። በቃ አሁን still ቁጭ ብለን action ሲባል ሻይ ጠጣ ወይ ሻይ ጠጣ ብለን ጀመርኩና የልባችንን አወራን።
ቆለቢ በጣም ደስ ይላል።
ደስ የሚል ቆይታ ነበረ። አክብራችሁ ስለጠራችሁን ከልብ አድርገን እናመሰግናለን። ክበሩልን። በጣም እናመሰግናለን። አይደለ?
በዚህ አጋጣሚ ለቴዲ አፍሮና ለቴዲ አፍሮ ምን ያህል እንደምንወድ ምን ያህል ቅርብ ነው በሚለው በዘመድ እንዲደርስልን አድርሱልን።
በዚህ አጋጣሚ ይድረስልን ለቴዲ። እንደውም
በጣም ነው አሚዬን በጣም ነው የምንወዳት።
አሚስ
በዚህ አጋጣሚ እንደዚህ ብንቀራረብ እንዲህ እየተባባልን አንድ ቀን ብናገኛቸው
አዎ ምን ትላለህ?
እኔ እንጃ አስቤውም አላውቅም።
ፎቶ መነሳት እፈልጋለሁ። ዛሬ እንደውም ፎቶ እነሳለሁ ብዬ ነበር የመጣሁት።
በቀጣይ እንግዲህ ወይ ደግማ ትጠራን አግኝተናቸው አንድ ላይ። እኔ በነገራችን ላይ በቴዲ አፍሮ በጣም ነው የምቀናበት። ከዚህ በፊትም show ላይ ተናግሬያለሁ። የምቀናበት ሰው ብባል መንፈሳዊ ቅናት የምትቀናበት ሰው ብባል ቴዲ አፍሮን በጣም ነው የምቀናበት። ያለው የሰው መወደድ ያለው እሱ ለሰው የሚያሳየው ለቤተሰቦቹ ያለው ክብር ከምንም በላይ ቤተሰብ በጣም ነው የምወደውና ለቤተሰቡ ያለውን ክብር በጣም ነው የምቀናበት። ነገም እኔ እንደዚህ አይነት ቤተሰብ መሆን ነው የምፈልገው። እንደዚህ ለቤተሰቦቹ ክብር ያለው ባል መሆን እፈልጋለሁ። ለባለቤቱ ክብር ያለው ባል መሆን እፈልጋለሁ። እና በጣም ነው የምቀናበት በህዝብ ውስጥ ያሳደረውን ነገር እና እንደሱ ባይሆንም እንደው ትንሽ ሩባል ለእሱ ለእኛ ካብቶ መወደዱ ቢኖረኝ እግዚአብሔር ይመስገን። ያው የሰው ፍቅር ስጠን ማለት ትልቅ ነገር ነው። የሰው ፍቅር እያገኘን ነው፣ እግዚአብሔር ይመስገን።
እውነት ነው። ባከበሩን ቁጥር ነው አዳኒሻ፣ ባከበርኩ ቁጥር ነው የምትከበረው።
ባከበር ቁጥር ያከብሩናል።
ተመስገን። ብቻ ስለነበረን ቆይታ በጣም አመሰግናለሁ ዳኒሻ፣ የልብህን ስለነገርከኝ።
እኔም የልቤን ስለነገርሽኝ ያልነገርሽኝ ደግሞ አይቼ የተረዳኋቸውንም ነገሮች ታያለሽ።
ቆይ እንዝጋ ለእኔ።
አዘጋ ጨረሽ ልትሄጂ ነው?
አመሰግናለሁ፣ አመሰግናለሁ ዳኒ።
እኔ አልቸኮልኩም።
በዚህ በተለይ በጣም አመሰግነው።
Okay እሺ
መቼም የማልረሳው ስጦታ ነው ከአንተ።
okay።
አመሰግናለሁ ስለጋበዛችሁን ከልብ አመሰግናለሁ።
እንግዲህ ውድ ተመልካቾቻችን ከልብ ጓደኛዬ ጋር በልብ ወግ ላይ ከጽጌ ጋር ተጋብዤ እዚህ መጥቻለሁኝ። የልቤ ልቤን አውርቻለሁ ከጽጌ ጋር እና ከሌሎች ጓደኞቻችን ጋር ወይም ከሌላ ጓደኛዬ ጋር በልብ ወግ ተመልሼ እመጣለሁ። ዛሬ የነበረን ቆይታ ይሄን ይመስል ነበረ። እናመሰግናለን።